ጤና ይስጥልኝ የሀሮ ሚዲያ ቤተሰቦች፣ ሰላምና ጤና እየተመኘው ወደ ዛሬው ሰበር በጣም የሚገርም መረጃ አቀርብላችኋለሁ። እንግዲህ እስከ መጨረሻው አብራችሁን ቆዩ። እንግዲህ ከዚህ በፊቶች የኢትዮጵያ ባለስልጣናት ሌብነት ስራ ነው እስካልተያዝክ ድረስ ብለው አስተምረውን ያው አሁን ሌባ መሆናቸው ከተረጋገጠ በኋላ በእስር ቤት ውስጥ እየማቀቁ ከሚገኙት ባለስልጣናት መካከል በጥረት ኮርፖሬሽን ስም በጣም ብዙ ሚሊዮኖችን በልተሃል እና ወይም በልቷል የተባለው አቶ በረከት ስምኦን በቀረቡባቸው ሁሉም ክሶች ጥፋተኛ አለመሆናቸውን እና አለመፈጸማቸውን ለፍርድ ቤት ተናግረዋል ይለናል። በቀረቡባቸው ክሶች ባቀረቡት የክስ መቃወሚያ ላይ ብይን ለመስጠት የተሰየመው ችሎት ተከሳሾቹ ያቀረቧቸውን የክስ መቃወሚያዎች በሙሉ ውድቅ አድርጓል። እንግዲህ አቶ በረከት ስምኦን እየካዱ ነው። ምንም ነገር አላጠፋውም አላደርጉም ብለው ነው እንግዲህ ለፍርድ ቤቱ ባቀረቡት መሰረት ፍርድ ቤቱ ውድቅ አድርጎባቸዋል። ያው ተከሳሾቹ የእምነት ክህደት ቃላቸውን እንዲሰጡ ፍርድ ቤቱ በጠየቀው መሰረት አቶ በረከት ስምኦን ያው በሁሉም ወንጀሎች ጥፋተኛ አይደለሁም ብለዋል። እንግዲህ ከዚህ በላይ ውሸት መስማት በጣም ይከብዳል። በጣም ትልቅ ውሸት ነው። የሁለተኛ ተከሳሽ አቶ ታደሰ ካሳ ደግሞ የእምነት ክህደት ቃል ለመስጠት ዝግጁ አለመሆናቸውን ገልጸው ያው ተለዋጭ ቀጠሮ እንዲሰጣቸው ጠይቀዋል። የባህር ዳርና አካባቢው ከፍተኛ ፍርድ ቤትም አቶ ታደሰ ካሳ ተለዋጭ ቀጠሮ እንዲሰጠኝ ባሉት መሰረት ለግንቦት 5 ተለዋጭ ቀጠሮ ተሰጥቷቸዋል። ያው አሁኑ የዛሬው ሰበር መረጃ ይሄ ነበር። በሌላ ሰበር መረጃ እስክንገናኝም ያው አብራችሁን ቆዩ፣ እንድትከታተሉኝ እጋብዛለሁ።